ጤና ይስጥልን፣ እንደምን ቆያችሁ ውድ የቻናሌ ቤተሰቦች። ለምንድን ነው የእውነትን መንገድ የሚከተሉ ሰዎች የሚሰደዱት፣ ፈተና የሚበዛባቸው? ለምንድን ነው ዓለም በሯን ሁል ጊዜ ለእውነተኞች ዝግ የምታደርገው? ከክፉዎች ይልቅ እጅግ በጣም ብዙ መከራ የሚያስተናግዱት ለምንድን ነው? አምላካችን እግዚአብሔርስ ለምን ለዚህ ጉዳይ ይፈቅዳል? እርሱን ተማምነው ከሁሉ በላይ ኃይል ያለው እግዚአብሔር በእንደዚህ አይነት ሁኔታዎች ላይ ለምን እርምጃ አይወስድም? ለምን እንድንፈተን ይፈቅዳል? የሚል ጥያቄ መጽሐፍ ቅዱሳዊ ምላሽ የሚፈልግ ስለሆነ በዚህ ጉዳይ ላይ ሐሳብን ይዤ መጥቻለሁ። አብዛኛዎቻችን በዚህ አይነት ሁኔታ የምናልፍ ሰዎች እንኖራለን። ብዙ ጥያቄ በውስጣችን የሚፈጠርብን ሰዎች አለን ብዬ በጣም በእርግጠኝነት መናገር እችላለሁ። ምክንያቱም ብዙ ወደ እውነት የተጠጉ ሰዎች ሁል ጊዜ አይመቻቸው። እዚህ ዓለም መቼም ቢሆን ለእውነተኞች በሯን ትዘጋለች። ይሄ ለምንድን ነው የሚሆነው? አምላክስ ለምንድን ነው የራሱ የሆኑትን ሰዎች ለዚህ የሚፈቅደው የሚል እውነት አብረን እናያለን። ለቻናሌ አዲስ የሆናችሁ ወገኖች ካላችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ፣ ቻናሌ ቤተሰብ የሆናችሁ ወገኖች ካላችሁ መልእክቱ ለብዙ ሰዎች እንዲደርስ share እና like እንድታደርጉ በፍቅር እየጠየቅኳችሁ ይህን ሐሳብ share ለማድረግ መጥቻለሁና እንጀምር። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይ እንደዚህ ይላል፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ይህ እውነት ነው። ምንም እንኳን በብዙ መከራ ውስጥ ብናልፍም ግን ያጋጠመን ፈተናዎችና መከራዎች ሁሉ አላጠፉንም። ይኸው አለን እስከ ዛሬ። ስለዚህ ያልጠፋንበት እና በአሸናፊነት መንገድ የምንጓዝበት ኢየሱስ ክርስቶስ ለእኛ ስላሸነፈ ነው። መከራ የመጀመሪያ የፍጥረት አካል አይደለም። መከራ የሰው ልጆች በኃጢአት ከወደቁ በኋላ በኃጢአት ምክንያት የመጣ ነው። ስለሆነም ሰው ሳይቸገር ሳይለፋ በሰላም ከሚኖርበት environment በኃጢአት ምክንያት ወደቀ። ስለዚህ በወደቀው ዓለም ውስጥ ያንን ሰላም አየር ወይ ደግሞ ያንን ያልወደቀው ዓለምን መንግስት ማስፋፋት እና ለዚህ መንግስት መኖር ከባድ የሚያደርገው ዋና እውነት ለዚህ ነው። መጽሐፍ ቅዱሳችን ላይ ሁለተኛ ጴጥሮስ መልእክት የተጻፈው መከራ ስለሚቀበሉት ክርስቲያኖች ነው እና መልእክቱ የሚፈተኑበት ፈተና በዓላማ እንደሆነ እያስረዳቸው የሚፈተኑትን ያጽናናቸዋል። አንደኛ ጴጥሮስ መልእክት ምዕራፍ 1 ላይ ከቁጥር 1 ጀምሮ እንደዚህ የሚል ቃል እናነባለን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ለጳንጦስና በገላትያ በቀጰዶቅያም በኤዝያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ምን ለሆኑ? ለተበተኑ መጻተኞች፣ ችግር እየወሰዱ መከራ እየወሰዱ ላለባቸው፣ ነገር ግን የሚከተሉት መንገድ የእውነት መንገድ ነው። የእውነት መንገድ የኢየሱስ ክርስቶስ ተከታይ ስለሆኑ ስደት ደርሶባቸዋል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል እያለ ያጽናናችኋል። በዚህ እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይኸውላችሁ፣ ወርቅ ቢፈተን እንኳን ይጠፋል፣ ጠፊ ነው። ስለዚህ በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ፣ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ፣ ለምን ያህል ጊዜ? ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል።
እርሱንም ሳታዩት ትወዱታላችሁ። አሁን ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱንም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል ብሎ ይጽፍላችኋል ጴጥሮስ በስደትና መከራ ውስጥ ላሉት ክርስቲያኖች። ያዕቆብም ተመሳሳይ መልእክት ምዕራፍ 1 ቁጥር 2 ላይ ጀምሮ እንደዚህ ይላል፣ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ፣ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደምን? እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ይሄ እየተፈተኑ ያሉ ወገኖችን ለማጽናናት የተደረገ ነው። አሁን ክርስቲያኖች የሚፈተኑበት ፈተና፣ እዚህ ምድር ላይ ያሉ የሚቀበሉት መከራ ምክንያቶች ምንድን ናቸው? እግዚአብሔርስ ይህንን ለምን ይፈቅዳል? የሚለውን ሀሳባችን ውስጥ እንገባለን። ይህንን ጥያቄ በምናነሳበት ጊዜ አራት ወሳኝ ምላሽ ከመጽሐፍ ቅዱስ አንጻር ይዤላችሁ መጥቻለሁ። አንደኛው ምላሽ ለምንድን ነው ፈተና የሚበዛባቸው ሰዎች? ወደ እውነት መንገድ ጉዞ ሲጀምሩ አብሮ መከራውና ፈተና ይጀምራል። ምንም እውነትን የማይፈልግ፣ የዚህ ዓለም ሐሳብን አስተናግዶ እንደፈለገ መኖር የሚፈልግ ሰው ከሆነ በፍጹም ዓለም አትታገለውም። ምቹ ሜዳን ትፈጥራለች፣ ለኃጢአት በርን ትከፍታለች። ስለዚህ በተከፈተው በር ገብቶ ሳይቸገር ሳይጨናነቅ ሊኖርበት ሊዋኝበት ይችላል። ነገር ግን ሕሊናውን፣ መንፈሱን፣ ሕይወቱን በአምላክ ቅድስና ውስጥ በእውነት ውስጥ ለመኖር የሚፈልግ ትክክለኛ ሰው ላይ መከራ ይበዛበታል። ይህ ለምንድን ነው የሚሆነው ነው ዋናው ጉዳይ። አንደኛው ምላሽ የክርስቲያኖች ፈተና እና መከራ የእግዚአብሔርን ስርዓት ማሳያ ቅጣት ነው። የእግዚአብሔር ስርዓት ማሳያ ቅጣት ነው። እግዚአብሔር የስርዓት አምላክ ነው። እግዚአብሔር የስርዓት አምላክ መሆኑን ከመጽሐፍ ቅዱስ ብቻ ሳይሆን በአካባቢያችን ካለው ዙሪያ ካለው ፍጥረታት ሁሉ ማየት ይቻላል። ሰማያት ከላይ ወደ ታች ጠልን ያንጠባጥባሉ። ደመናት ጊዜው ሲደርስ ወቅቱን ጠብቀው በስርዓት ይመጣሉ። የምድሪቷን ፊት ከዝናብ በኋላ ሐመልማል ይሸፍናል። በጋው ሲደርስ የመጣው ደመና ወዴት እንደሚሄድ አይታወቅም፣ ይሄዳል። እንደገና ተመልሶ ይመጣል። ወንዞች እግዚአብሔር ባደረገው መጠን ወደ ታች ይፈሳሉ። አንድም ቀን ወደ ላይ ፈሰው አያውቁም። ወፎች፣ አዕዋፋት ከአዕዋፋት ጋር ይውላሉ፣ በሰማይ ስፍራ ይበራሉ። ምድር ላይ የሚንቀሳቀሰው አውሬዎች በጫካ ዱር የሚያድሩ መጥተው ከሰው ጋር አብሬ ቤት ውስጥ ልደር ብለው አይታገልም። ሁሉም እግዚአብሔር ባስቀመጠው ስርዓት ውስጥ አለ። ከፍጥረት በምናይበት ጊዜ እግዚአብሔር የስርዓት አምላክ ነው። ስርዓቱና ወጉን የሰው ልጅ እንዲያውቅ ይፈልጋል። ማናችንም ቢሆን እቤታችን ያለው የተወለዱ ልጆች ራሳቸውን አውቀው ወደ ሙሉ ሰው እስኪሆኑ ድረስ እንቀጣቸዋለን። ስርዓት እናስይዛቸዋለን። ስርዓት እናበጃለን። ከዛ ያለፈ እንደሆነ ደግሞ እንቀጣለን። የምንቀጣው ልናሳዝናቸው ወይ ደግሞ ልንጎዳቸው እንዳይደለ በግልጽ እናውቃለን። የምንቀጣቸው በጥሩ ሁኔታ እንዲያድጉ፣ ስርዓትን እንዲያውቁ፣ ሰው እንዲሆኑ፣ ለብዙዎች እንዲተርፉ ስለፈለግን መልካምነትን ስላሰብንላቸው እንቀጣቸዋለን። እግዚአብሔርም የራሱ የሆኑት በእርሱ ስርዓት ውስጥ እንዲያልፉ ይፈልጋል። ከዚህ የተነሳ አላስፈላጊ ቦታ ወድቀው እንዳይቀሩ ዛሬ ለእኛ ሕመም ቢሰማንም ነገር ግን ከማያስፈልገን፣ ከማንፈልገው ሳይሆን ከማያስፈልገን ጉዳይ ይለያል። በዛ ሰዓት ያመናል። እውነት ከውሸት ጋር አንድ ላይ መቀጠል ስለማይችል፣ ጨለማ ከብርሃን ጋር አብሮ መቀጠል ስለማይችል፣ እግዚአብሔር የሚወዱትን ከሁለት ዓለም ለይቶ ለራሱ ስለሚያደርግ፣ ከጨለማው detach ሲያደርግ፣ ከውሸቱ ዓለም detach ሲያደርግ አንዳች ያጣነው ነገር የሚመስል ህመም ይሰማናል። Actually መኖርን የሚከለክል ሕግ የለም። ነገር ግን የሚሰማን ህመም በራሳችን አንጻር በምናይበት ጊዜ አንዳች ያጣነው ነገር ስላለና በዙሪያችን የተሳካላቸው የሚመስሉ ክፎችና ውሸተኞችን ስለምናይ ውስጣችን ላይ ቅሬታ ያድራል። ያ ቅሬታ ነው ዛሬ ፈተና የሚባለው፣ መከራ የሚባለው። ይህንን መጽሐፍ ቅዱሳችን ላይ በምናይበት ጊዜ ዕብራውያን ምዕራፍ 12 ከቁጥር 3 ጀምሮ እንዲህ ይላል፣ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን ኢየሱስን አስቡ። ምን ያደረገውን? የጸናውን ከኃጢአተኞች በደረሰበት እንዲህ ባለ መቃወም ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ከምን ጋር? ከኃጢአት ጋር እየታገላችሁ እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ይሆናልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ። ከዚህ በላይ የቀጡን የሥጋችን አባቶች ነበሩን፣ አናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። ማን? እነርሱ መልካም ሆኖ እንደታያቸው በሥጋ የወለዱን አባቶቻችን ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል፣ ሃሌሉያ፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱንም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ እያለ ይናገራል። አንደኛው በምድር ላይ ያሉ ሰዎች ልጆቻቸው በተገቢው ይቀጣሉ። የሚቀጡትም ደግሞ ለልጆች ጥቅም ነው። ዛሬ ለልጆች መልካም ሆኖ የሚታያቸው ባሉበት ዕድሜ ክልል መልካም ላይሆን ይችላል። ስለዚህ ራሳቸውን አውቀው የራሳቸውን ጉዳይ እስኪወስኑ ድረስ የሥጋ አባቶች ልጆቻቸውን በተገቢው በመግራት ያሳድጋሉ። ያልተቀጣ እንደሆነ ዲቃላ ነው፣ ምንም አይጠቅምም። ስለዚህ እነሱ በሚቀጡን ጊዜ እንኳን ለጥቅማችን ነው፣ አናፍርበትም። ግን እሱ የሚቀጣን ይላል። ግን እሱ የሚቀጣን ከቅድስናው እንድንካፈል፣ አያችሁ፣ ከእግዚአብሔር ቅድስና እንድንካፈል፣ ዘላለማዊ ቅድስና፣ እንከን የሌለበት ሕይወት፣ ያንን የእግዚአብሔርን ቅድስና እንድንካፈል ለጥቅማችን ነው የሚቀጣን እግዚአብሔር። ስለዚህ የአምላካችን ቅጣት ለጥቅማችን ነውና የራሱን ስርዓት አውቀው ከተጠበቀው ክብር ከቅድስና ተካፋይ እንዲሆኑ እግዚአብሔር አምላክ አሁን ባለን ጊዜ ይቀጣናል። ይሄ ደግሞ ለጥቅማችን እንደሆነ መጽሐፍ ቅዱሳችን ይናገራል። ዛሬ መልካም ነገር አግኝተን ለጥቂት ጊዜ በምንኖረው ሕይወት ምናልባትም የዘላለም የምንኖርበት ሁኔታ መስሎን በጥቂት ጊዜ ውስጥ የሚሆነው ነገር ወይ ደግሞ ማግኘት ያለብን መስሎን አግኝተን ለዘላለም የምንኖርበትን ደስታና የእግዚአብሔርን ቅድስና ተካፋይ ከምንሆንበት ሕይወት ከማጣት ይልቅ ዛሬ ለጥቂት ጊዜ የምናሳልፈው የቅጣት ሕይወት እጅግ በጣም ጠቃሚ እንደሆነ በዚሁ እንረዳለን። ስለዚህ አንደኛው ምላሽ ነው። እግዚአብሔር ራሱ የሆኑትን ዝም ብሎ አይለቅም። ስርዓቱን ወጉን ያሳውቃቸዋል። ከቅድስናውና ከክብሩ እንዲካፈሉ አሁን ባለው ሕይወት ደግሞ በስርዓት እንዲያድጉ እግዚአብሔር ያስተምራል።
ደግሞ እግዚአብሔር ከአቅም በላይ ለሆነ ጉዳይ አሳልፎ አይሰጥም። ምክንያቱም እግዚአብሔር ከአቅም በላይ የሆነ ጉዳይ አይፈትንም ይላል መጽሐፍ ቅዱሳችን። እንዳው በፈትን እንኳን መውጫውን ያዘጋጃል፣ ሰው በፈተና አልፎ እንዲወጣ። ሁለተኛው ምላሽ ሌሎች እንደኛ የሚፈተኑትን እንድናጽናና በፈተና ማለፍ ግድ ነው የሚሆነን። እንደምናውቀው እግዚአብሔር በሰው ልጆች ሆኖ ነው ለሰው ልጆች የሚሰራው። ስለዚህ የሚፈተኑትን ማጽናናት የሚችል ሌላ የተፈተነ ተፈትኖ አልፎ የመጣ ሰው ያስፈልጋል። ትምህርት ቤት ላይ ተማሪዎችን በውል ማስተማር ያለበት ከዚህ ቀድሞ ተምሮ ያለፈና የተፈተነ ሰው መሆን አለበት። ለዚህም ነው የተማሩት እንደገና ተመልሰው ያልተማሩትን የሚያስተምሩት። ልክ በእኛ ስርዓት ይኸው ከሆነ እግዚአብሔርም ደግሞ የተፈተኑት አሉ፣ እየተፈተኑ ያሉ አሉ። እነኝን እንዲያጽናኑ የተፈተኑበት ጎዳናና መንገድ የሚያውቁት የተፈተኑ ሰዎችን ይቀጥራል እግዚአብሔር። So ሌሎች እንደኛ የሚፈተኑትን እንድናጽናና እውነተኞች በፈተና መንገድ ማለፍ ግዴታ ነው የሚሆነው። የምንኖረው ኑሮ ለራሳችን ብቻ አይደለም፣ እዚህ ዓለም ላለው ለሰው ልጆች ሁሉ፣ በተለይም ክርስቲያኖች የዚህ ምድር ጨው ናቸው። የዚህ ምድር ብርሃን ናቸው። ዓለም የእኛ ብርሃን መቆም አትችልም። ያለኛ ዓለም ጨለማ ናት። የራሷን ክፋትን፣ እርኩሰትን፣ የውሸት አጀንዳን፣ አመፅን ያለ ገደብ እንዳሰራ አሁን እውነት እየተሰበከ ስላለ፣ የወንጌል እውነት ምድራችን ላይ ስላለ፣ እኛም የብርሃን ልጆች ብርሃንን እየገለጽን ስለሆነ የጨለማው ስራ ብርሃን ፊት መቆም ስለማይችል ስለተሸነፈ በድብቅ በድብቅ አጀንዳዎቹን ይሰራል። ስለዚህ እኛ ለራሳችን ብቻ አይደለንም። ስለሆነም መጽሐፍ ቅዱሳችን ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 13 እንደዚህ ይላል፣ የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። ከቁጥር 4 እርሱ በመከራችን ሁሉ ያጽናናናል። ማን? እግዚአብሔር አባት። እሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ይበዛልናል። ዳሩ ግን መከራ ብንቀበል፣ ይህንን በደንብ አዳምጡ። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው። ስለዚህ መከራ ብንቀበል ራሱ ልናጽናና ነው የምንቀበለው እያለ ነው። ሰው የሚፈተኑትን እንደገና እኛ ልናጽናና እንችላለን። የሚፈተኑት ለምንድን ነው የሚፈተኑት? የሚፈተኑትም የእግዚአብሔር ልጆች ስለሆኑ ጠንክሮ እንደ ወርቅ ነጥሮ በተፈተነ እምነት የእግዚአብሔርን ቅድስና እንዲካፈሉ እግዚአብሔር ስለሚፈልግ ነው። ዛሬ እንኳን እኛ ምድራችን ላይ እኮ ለትላልቅ ቁም ነገሮች የሚፈለጉ ሰዎች እየተማሩ በተለያየ ደረጃ ፈተናዎቹን አልፎ የመጣ የታሸ ሰው ነው የሚፈለገው። እውቀትን በዛው መንገድ ያከማቸ፣ ፈተናዎችን ያለፈ፣ challenge ኦችን በተለያየ መንገድ ውስጥ እየተጋፈጠ አሸንፎ የወጣ ሰው ነው በተለያየ መፍትሄ ቦታዎች ላይ የሚወከለው። ስለዚህ በእይታችን እኛም ቢሆን እንኳን ተፈትኖ ያለፉ ሰዎች እንፈልጋለን። ስለዚህ መለኮት ለራሱ አጀንዳ ቅድስናውን የሚካፈሉ ሰዎች እንዲሁ እንደ ዲቃላ በገዛ ሐሳባቸው እንዲሄዱ አይፈቅድም እግዚአብሔር። ቅድስናው መካፈል እጅግ በጣም የላቀ ክብር ነው። ለዚህ ክብር መድረስ የሚገባው ደግሞ የወደቀው ዓለም ውስጥ፣ fail ባደረገው ዓለም ውስጥ ያለ ሰው ያንን ሐሳብ ተሸክሞ በገዛ ፈቃዱ እየተመራ መመራት የለበትም። መመራት ያለበት በሰማይ ስርዓት ነው። ያ ስርዓት ደግሞ ከዓለም ጋር አይስማማም። ስለዚህ ከዓለም ይለያል። ያ ነው ለእኛ ሕመም ሆኖ መከራ ሆኖ የሚታየን። ሶስተኛ ምላሽ መከራው ይበልጥ ወደ እግዚአብሔር እንድንቀርብ ያደርጋል።
መከራው ይበልጥ ወደ እግዚአብሔር እንድንቀርብ ያደርጋል። ማን ነው እዚህ ምድር ላይ በጣም የተደላደለ ኑሮ የሚኖረው? የተደላደለ ኑሮም ከኖረ መቼስ ምንም አይነት መፍትሄ ከሌላ አካል አይፈልግም። ምክንያቱም የሚፈልገው ያህል እዚህ ምድር ዓለማዊ carnal mind ስለሚያገኝ የተሻለ ሕይወት እንዳለ ሊረዳና ሊያውቅ አይችልም። ስለዚህ ሰው በመከራ ውስጥ ብቸኝነት ይሰማዋል። የሆነ ነገር ያጣ ይመስለዋል። ስለዚህ ያንን ክፍተት ለመሙላት ፈጣሪን ይፈልጋል፣ አምላኩን ይፈልጋል፣ ሊያግዝ የሚችል ኃይልን ይፈልጋል። አሁን ከደረሰበት ጉዳይ በላይ የሆነ አካልን ይፈልጋል። በዚሁ ሰዓት ለእርዳታ የበለጠ ወደ እግዚአብሔር መቅረብና እርዳታን መጠየቅ ስራው ይሆናል። ይህ ይበልጥ ወደ እግዚአብሔር እንዲቀርብ ያደርጋል። እያንዳንዱ ሰው በግል ሕይወቱ በእንደዚህ አይነት ሁኔታ በሚያልፍበት ጊዜ መከራን የተቀበለ ወደ እግዚአብሔር መፍራትና እግዚአብሔር እንዳለ ይረዳል። ከዛ ውጭ ግን በተጨማለቁ ዓለም ውስጥ የፈለገውን ያክል እያለ ነገር ግን የሚፈልገውን የስጋው ማን ፍላጎት ከተሟላ ላያውቅ ላይረዳ ይችላል። ከአምላክ ሀሳብ ሊርቅ ይችላል። እጅግ በጣም ውድቀት ነው። መጽሐፋችን ላይ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 19 እንደዚህ ይላል፣ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችንና ለአባታችን እስከ ዘላለም ድረስ ክብር ይሁን ይላል። አሜን። እና በሚያስፈልገው ጉዳይ ሁሉ ከችግሮች አልፎ ችግር በላይ የሆነ አምላክን መሻት ይመጣል። ብቸኝነትን በዚህ መልኩ ይወጣል። ይህንን ደግሞ እግዚአብሔር እሱን የሚያውቅበት መንገድ በዚሁ መልኩ ያዘጋጃል። መጽሐፍ ቅዱሳችን ላይ ብዙ ሰዎች በእንደዚህ አይነት ሁኔታ ወደ እግዚአብሔር የቀረቡ ሰዎች አሉ። እግዚአብሔር ከተንደላቀቀ ሕይወት detach የሚያደርጋቸው ሙሴን በምናይበት ጊዜ እንደዛው ነው። በጣም በተደላደለ ሕይወት በፈርዖን ቤት የተመቻቸ ሕይወትን መምራት ይችል ነበር። ነገር ግን ከፊት ሊገለጥ ያለው ክብርን ስለሚያውቅ እግዚአብሔር በውስጡ አንዳች ከሕዝብ ጋር መከራ የሚቀበልበትን ስሜት ስላስቀመጠ የሚገለጥ ክብር የበላይ ስለሆነ አሁን ያለውን ንቆ ከፈርዖን ቤት ወጣ። ለአማቱ ለዮቶር የበግ ጠባቂ ሆኖ በረሃ ላይ ስንት ዓመትን ተንከራተተ። እግዚአብሔር ግን ለክብር ሲሾም እንመለከታለን። ቃል ኪዳን የነበረው የእስራኤል ሕዝብ በፈርዖን ግዛት ለ430 ዓመታትን ያክል በባርነት ጭቆና ስር ቀንበር ስር የነበረውን ያንን የተጨቆነውን ሕዝብ ነፃነትን እንዲያውጅ አስቀድሞ እግዚአብሔርን ስላየ እሱም አስቀድሞ ስላየ ስለዚህ ታሽቶ በመከራ ውስጥ ማለፍ ነበረበት። የበግ ጠባቂ ሆኖ ከመንግስት ከቤተ መንግስት ወጥቶ የግለሰብ አሽከር የበግ ጠባቂ ሆኖ እንዲያልፍ ወሰነ። የዓለምን ድሎት የዓለምን ግብዣ ተቀብለን ኖረን ከሚመጣው ክብር እንዳንጎል ዛሬ በሚያስፈልገን ጉዳይ ሁሉ ሐሳባችንና ፈቃዳችን እግዚአብሔር ማስገዛት ያስፈልጋል። ስለሆነም እግዚአብሔር detach ያደርጋል። ወደ እርሱ ይበልጥ እንድንቀርብ እግዚአብሔር ዓላማው ነው። አራተኛ፣ መከራ ይህች ምድር መኖሪያችን እንዳይደለች ያስረዳናል፣ ይነግረናል። ተሞልቶ የተረፈ ሕይወትን መኖር እዚህ ዓለም ዘላለማዊ ቤት ያስመስላል። ስለሆነም ይህች ምድር የተጣለች ከእግዚአብሔር ቁጣ በታች ሆነች ስለሆነችና በመጨረሻው ደግሞ እግዚአብሔር ስለሚያጠፋቸው በሚጠፋው ዓለም ውስጥ ስንኖር የመጀመሪያና የመጨረሻ ቤታችን አድርገን ማሰብ ትልቅ ስህተት ነው። ከዚህ የተሻለ ሕይወት እንዳለ እንረዳለን። ለጥቂት ጊዜ ለ70ና ለ80 ዓመታት ሕይወት የምንኖር ያንን የምናስብ ከሆነ ከኛ ይልቅ ምስኪን የለም ይላል ሐዋርያው ጳውሎስ በጻፈው መልእክት። ከኛ ይልቅ ምስኪን የለም። ክርስቲያኖች የተመቻቸ ሕይወት ከኖሩ ስለሚመጣው ዓለም ላያስቡ ይችላሉ። ዋናውን ጉዳይ ሊረሱ ይችላሉ። ይበልጡን ሊገለጥ ያለው እውነት፣ ፍትህ፣ ፍርድ፣ ሕይወት እንድናፍቀን እና እንድንዘጋጅበት ያስፈልጋል። ስለዚህ አንዳንድ አስተምሮች ለምሳሌ ብርቱ እምነት ካለን መከራና ፈተና የለም ይላሉ። እንዳው ብርቱ እምነት ሲኖረን ይሄ እየጨመረ ይመጣል፣ እየጨመረ ይመጣል። መጽሐፍ ቅዱስ ላይ በርካታ ሰዎች ከሙሴ ባለፈ ብዙ ሰዎች አብርሃምን በምናይበት ጊዜ፣ ዳዊትን በምናይበት ጊዜ፣ ሳሙኤልን በምናይበት ጊዜ፣ የተለያዩ ኢያሱን በምናይበት ጊዜ፣ በአዲስ ኪዳንም በብሉይ ኪዳን ነቢያትን በምናይበት ጊዜ ሁሉም ያለፉበት መንገድ ጠባብ ይመስላል። በእነኚህ ጠባብ ሕይወት መካከል ግን ሊገለጥ ያለውን ክብርን እየተናገሩ ቆዩ። አሁንም ሊገለጥ ያለ ክብር አሁን ከምንኖርበት ክብር የላቀ እንደሆነ ማወቅ ይቻላል። እስኪ አንድ ነገር እናስብ። ሁሉ በቃኝ ብሎ የሚያመሰግን አይኖርም። በቆመበት ቆመው ሁሉም ሌላ ያስባል። ችግር አለ፣ ስቃይ አለ፣ መከራ አለ፣ ዋይታ አለ፣ ሞት አለ። በጣም የሚወደውን ሰው በሞት ሲያጣ ከፍተኛ የልብ ሐዘን ደርስበታል የሰው ልጆች። ይህንን ሊያሳርፍ ሊያስወግድ የቻለ ሳይንስና ቴክኖሎጂ የለም። ስለሆነም የተጣለው ዓለም ውስጥ ስንኖር ሁል ጊዜ ይሄ ይቀጥላል። ይበልጥ ክብር ያለበት የሰው ልጅ የተፈጠረበት ለዚች አጭር ጊዜ አይደለም። እግዚአብሔር ጋር ለዘላለም የምንኖርበት ገና ቤት አለ፣ ሕይወት አለ። ያንን ካላወቅን በዙ መሰረት ማወቅ አለብን። ብዙዎች ተፈትነው አልፏል። ይሄ ምንም ያስደንቀን አይደለም። ጌታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ግን በስጋው ሰውነቱ በተገለጠ ጊዜ የመጀመሪያው ስራው ወደ አገልግሎት ከመግባቱ በፊት፣ ስራውን በትክክል በዚህ ዓለም ላይ ከመስራቱ በፊት መጀመሪያ ፈተናውን ማለፍ ነበረበት። ስለዚህ ከጥምቀት ማግስት የጌታ መንፈስ ቅዱስ ወደ በረሃ ወሰደው። ለ40 ቀንና ለ40 ሌሊት በዲያብሎስ እየተፈተነ ቆየ ይላል መጽሐፍ ቅዱሳችን። ከዛ ፈተና በኋላ መጣ። አሁንም በድጋሜ ሶስት ጠንከር ያሉ ፈተናዎችን ዲያብሎስ አቀረበ። የምድርን ሀብት በማሳየት ይህንን ሁሉ እሰጣለሁ አንድ ጊዜ ወድቀህ ብትሰግድልኝ እያለ የዓለምን ክብር የዓለምን ገንዘብ አሁን እኛን እየደለ እያታለለ የሚገኝ የብዙዎችን ሕይወት ያጠፋው የዓለም ክብርና ገንዘብን በማሳየት አንድ ጊዜ ወድቀህ ብትሰግድልኝ ይህንን ሁሉ ለአንተ አሳልፌ እሰጣለሁ ብሏል። የሚገርመው ዛሬም ቢሆን ክርስቲያኖችን አብዛኛውን ጊዜ ሰይጣን የሚፈትንበት መንገድ በገንዘብ፣ በብልጥግና፣ በሀብት ነው። ይህንን ዛሬ ወደ ውስጥ ገብቷል። ውጭ ያለው ዓለም ወደ ውስጥ ገብቶ ውስጥ ያሉትም ጭምር ከሚመጣው ተስፋና ክብር ባለፈ የዓለም አጀንዳዎችን እንዲሰብኩ፣ ስለ ዓለም ጉዳይ ትንቢት እንዲናገሩ፣ ስለ መኪና፣ ስለ ቪላ ቤት፣ ስለ ዓለም ምቾት ሕይወት ይህንን እንዲሰብኩ ዓለም ወደ ውስጥ ገብቷል። ወደ ውስጥ የገባው ዓለም ሰይጣን ወደ ውጭ ሰዎች እምቢ ስለሚሉ ውስጥ ገብቶ ውስጥ ያሉትን ሰዎች ሐሳብና አእምሮ በሙሉ ከዓለም ክብር ጋር አስተሳስረዋል። ከዚህ የተነሳ ዘመናችን ላይ ያለው አስቸጋሪ ሁኔታ ተፈጥሯል ማለት ነው። So ኢየሱስ ክርስቶስም ተፈትኖ አልፏል። መጽሐፍ ቅዱሳችን ላይ ቅድም ባነበብነው ክፍል ዕብራውያን መጽሐፍ ላይ በነፍሳችሁ ዝላችሁ ምዕራፍ 12:3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ስለዚህ በዚህ አይነት ሁኔታ የሚደርስባችሁ ነገሮችን መነሻ በማድረግ ልባችሁ እንዳይዝል፣ እንዳትደክሙ፣ ካያችሁ ተስፋ ገሸሽ ብላችሁ እንዳትወድቁ፣ እንደኛ ሆኖ የተፈተነ ከኃጢአት በቀር በብዙ ነገር የተፈተነ ከኃጢአተኞች በደረሰበት ተቃውሞ ሁሉ የጸናውን ኢየሱስን እያሰባችሁ ትግላችሁን ቀጥሉ ይላል። ስለዚህ ከኃጢአት ጋር እስከ መጋደል ድረስ ታገሉ፣ ደም እስከ ማፋሰስ ድረስ ታገሉ፣ ገና አልተቃወማችሁም ይላል። ስለዚህ እየታገልን ይበልጥ ለሚከብር ሕይወት ይበልጥ ሊገለጥ ላለው ክብር መታገል ያስፈልጋል። ሳጠቃልል ለምንድን ነው የክርስቲያኖች መከራ ብዙ የሚሆነው? ለምንድን ነው ክፉዎች ሲንደላቀቁ ቀለል ያለ ሕይወት በአጭር አግኝቶ ሲኖሩ ክርስቲያኖች ሁል ጊዜ መከራ የሚበዛባቸው ለምንድን ነው? እግዚአብሔር ራሱ የሆኑትን በስርዓት ያሳድጋል። የእግዚአብሔር ስርዓት ከዓለም detach ስለሚያደርግ ስለሚገነጥለን በዚህ ሰዓት የዓለማዊነት አስተሳሰብና አሮጌው ማንነት ውስጣችን ስላለ ህመም ይሰማናል። ያ መከራ እንለዋለን። ያንን እግዚአብሔር ከኛ እያስወገደ ለራሱ shape ያደርጋል። ስለዚህ የእግዚአብሔርን ስርዓት እንድናውቅና እንድንረዳ፣ በዛው ስርዓት አልፈን ክብርን እንድንካፈል ቅጣቱ ይበዛል። ሌሎች እንደኛ የሚፈተኑትን እንድናጽናና እግዚአብሔር አስቀድሞ እንደ አስተማሪ ስለሚያደርገን ይቀጣናል ወይ ደግሞ እንፈተናለን። ሶስተኛው መከራ ይበልጥ ወደ እግዚአብሔር እንድንቀርብ ይረዳናል። አራተኛ መከራው ይህች ዓለም ቤታችን እንዳይደለች፣ የተሻለ ሕይወት እንዳለ፣ የተሻለ ቤት እዚህ በኮንትራት እንደ ልክ ክራይ ቤት እንዳለ ሰው እንደምንኖር፣ የራሳችን ቤት ክብር እስከምንወርስ ድረስ እዞ እንደምንገኝ ሊያስረዳን ፈልጎ ነው። እነኚህ መጽሐፍ ቅዱሳዊ እውነቶች ናቸው። ውድ የቻናል ተከታታዮች፣ ለብዙ ሰዎች መልእክቱን እንዲደርስ share እንድታደርጉ በታላቅ አክብሮት ጠይቃለሁ። ይህንን ቪዲዮ ያዳመጣችሁ፣ በክርስቶስ ኢየሱስ ያይደላችሁ፣ ዓለም ተመችቷችሁ ምናልባት የቆያችሁ፣ የዓለምን ብዙ ነገሮችን ለመያዝ እጆቻችሁን እየዘረጋችሁ ነፍስን ያጣችሁ፣ የእግዚአብሔር ቃል እንደዚህ ይላል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢጎልበት ምን ይጠቅመዋል ይላል። ዓለምን ሁሉ ቢያተርፍ ሁሉ አላፊ ነው፣ ሁሉ የሚያረጅ። ጌታችን ኢየሱስ ክርስቶስ ድንጋይ በድንጋይ ሳይፈርስ አይቀርም ይላል። ድንጋይ በድንጋይ የሚፈርስበት፣ ቪላ ቤት የሰሩት ብዙ ቦታ የደረሱት ሁሉ ምናቸው ምናቸውም የማያድንበት፣ የናዝሬቱ ኢየሱሳችን የሚገለጥበት የመጨረሻው ዘመን ላይ ነን ያለ ነው። ፈጥናችሁ ወደ እግዚአብሔር ቅረቡ። ፈጥናችሁ ወደ እርሱ ቅረቡ። የዓለም ጉዳይ ሁሉ አያድነንም። ክርስቶስን ኢየሱስን በማመን በሚገኝ አዲሱ ሕይወት ለመካፈል አሁን ካላችሁበት ሕይወት ፈቀቅ በሉ። ወደ ጌታችን ወደ ኢየሱስ ክርስቶስ ይጋብዛችኋለሁ። ውድ ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም ኃይላችሁ የታደሰ ይሁን። እናንተን የሚከስ፣ የዓለምን ቆሻሻ ነገሮችን እያሳየ ሕይወታችሁን ያጠፋ የጨለማው መንግስት ጉልበት በእግዚአብሔር ልጅ በኢየሱስ ክርስቶስ ኃይል የከሸፈ ይሁን። የእናንተ ደህንነትና መዳናችሁ ያስፈልጋል እግዚአብሔር። ስለዚህ እውነትን ሰምታችሁ ወደ እርሱ ፈቀቅ በሉ። የትኛውም ነገር ከፍታ ላይ ብትወጡ ዛሬ ነገ ደግሞ ያ ከፍታ አያድናችሁም፣ ዋስትና አይሆንም። የዚህ ዓለም ዝና፣ ክብር፣ ሀብት፣ ስልጣን ሁሉ ረጋፊ ቀሪ ነው። ሁሉም እንደመጣ እንዲሁ እንደዚሁ ይሄዳል ይላል መጽሐፍ ቅዱሳችን ላይ። ስለዚህ እንደመጣን እንመለሳለን። ሁላችንም አንድ ነን። በክርስቶስ ኢየሱስ ግን በማመን የሚገኝ ሕይወት ያመነ ሰው የሚያገኘው ስለሆነ ፈጥናችሁ ኢየሱስ ክርስቶስ ለእናንተ እንደሞተ፣ ከጠፋንበት እንደገና ሊያወጣ በእግዚአብሔር እቅድ ወደዚህ ምድር እንደመጣ፣ የደሙ ጉልበት የጨለማውን ስልጣን እንዳስወገደ፣ አሁን በእርሱ በማመን ኃጢአታችን ሁሉ ይቅር እንደሚባል፣ የዘላለምን ሕይወት እንደምንወርስ አውቃችሁ ወደ እርሱ ከተመለሳችሁ እግዚአብሔር የትኛውም ኃጢአታችሁን ያስወግድና ልጆቹ ያደርጋችኋል። በዚህ ሰላም ውስጥ ግቡ። የናዝሬቱ ኢየሱስ በሚሰጠው ሰላም ውስጥ ግቡ። ጌታ ከሁላችን ጋር ይሁን። አሜን።